ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምናየው ለአንድ ወር ምንም አይነት ስኳር ባትጠቀሙ፣ ስኳር ብታቆሙ የምታገኙትን አስደናቂ የጤና ጠቀሜታዎችን ይሆናል። በነገራችን ላይ አስባችሁት የምታውቁ ከሆነ ስኳር ብታቆሙ ሰውነት ላይ ምን ይፈጠራል? እስከ ዛሬ እንግዲህ በሻይም በቡናም የተለያዩ ለስላሶችን የተለያዩ ጣፋጭ ነገሮችን የምትጠቀሙ ሰዎች እስቲ ለአንድ ወር ከነዚህ ነገሮች ብትርቁ፣ ሰውነት ምንም አይነት artificial ስኳር ባታስገቡበት ምንድን ነው የሚፈጠረው የሚለውን እነግራችኋለሁ። በነገራችን ላይ በጣም በርካታ ጠቀሜታ አለው። ስኳርን ለአንድ ወር ሳትጠቀሙ ብትቆሙ በሰውነታችሁ ላይ አስደናቂ ለውጦችን ታያላችሁ። ምንድን ነው ጠቀሜታው የሚለውን እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ እንግዲህ በርካቶች ጋር እንዲደርስ እንዲጠቀሙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ስኳር በምታቆሙ ጊዜ የሚፈጠረው ለምሳሌ ሰውነት ላይ አላስፈላጊ የስብ ክምችት ካለ፣ ይሄ ቦርጭ ካለ፣ ውፍረት ካለ እነዛ ነገሮች እየቀነሱ ይሄዳሉ። ይሄ ቢያንስ አንድ ወር ምንም አይነት ስኳር ነገር፣ እነዚህ artificial ጣፋጭ ነገሮችን ወደ ሰውነታችሁ ማታስገቡ ከሆነ ከሰውነት ላይ የተከማቸ ስብ እየቀነሰ ይሄዳል። ይሄ ሆድ አካባቢ የተከማቸ ስብ ካለ ይሄ በከፍተኛ ሁኔታ እየቀነሰ ይሄዳል። አላስፈላጊ ውፍረት ካለ፣ በአጠቃላይ body mass index ኣችሁ የተመጣጠነ ጤናማ ካልሆነ እነዚህ ነገሮች እየተስተካከሉ ይሄዳሉ ማለት ነው። ስለዚህ ቦርጭ ማጥፋት የምትፈልጉ፣ ውፍረታችሁ መቀነስ የምትፈልጉ አንደኛ ማድረግ ያለባችሁ ስኳር ማቆም ነው ማለት ነው። ይህንን በደንብ ማወቅ መቻል ይኖርባችኋል ማለት ነው። በነገራችን ላይ የስኳር ፍላጎታችሁ እየጠፋ ይሄዳል። አሁን ለአንድ ወር ስኳር ምንም አይነት ባትጠቀሙ ከአንድ ወር በኋላ ስኳር ለመጠቀም ስትፈልጉ ውስጣችሁ ራሱ ይሄ ስኳርን መጠቀም አለመፈለግ ይጀምራል። በነገራችን ላይ ይሄ የሚያሳየው ትልቅ ነገር ምንድን ነው? ስኳር በልምምድ የመጣ ነገር እንደሆነ ማወቅ አለባችሁ። አሁን ሰውነት በተፈጥሮ artificial ስኳር ስጡኝ አይልም፣ ጣፋጭ ነገሮችን ተመገቡብኝ አይልም። ነገር ግን የሰው ልጅ በህይወት ዑደት ውስጥ እነዚህን ነገሮች ለመዳቸውና ሰውነት እንዲለምድ አደረገው። በኋላ ጣፋጭ ነገር አምጡ አምጡ ይላችኋል። አሁን ስኳርን ስታቆሙ፣ ልክ አቁማችሁ በኋላ ላይ ልጠቀም ስትሉ ሰውነት ራሱ ይሄ ስኳር የመፈለግ ነገሩ እየቀነሰ ይሄዳል። ከዛ በኋላ ይሄ በበርካታ ጥናቶች የታየ ነገር ነው። ስኳርን አለመፈለግ በኋላ ላይ ይመጣል። ይሄ እጅግ በጣም ጥሩ እንደሆነ ማወቅ አለባችሁ። ሌላው የምግብ ፍላጎት መቀነስ ይኖራል። በነገራችን ላይ ይሄ ክብደት መቀነስ ለምትፈልጉ ሰዎች ይረዳችኋል። አሁን ጣፋጭ ነገሮችን በደንብ የምትወስዱ ሰዎች ቶሎ ቶሎ የመራብ ስሜት አለ። አሁን ሰውነት ቶሎ ቶሎ ምግብ አምጡ የማለት ስሜት አለ። ነገር ግን ስኳርን ስታቆሙ፣ ጣፋጭ ነገሮችን ከአኗኗር ከአመጋገባችሁ ስር ስታስወግዱ በኋላ ሰውነት normal system ኡ ስለሚገባ ይሄ ቶሎ ቶሎ ምግብ ተመገቡ ተመገቡ የሚላችሁ ስሜት እየጠፋ ይሄዳል። ይሄ የምግብ ፍላጎታችሁ አለጊዜው እንዳይመጣ ይከለክላል። Normal የምግብ system ውስጥ ትገባላችሁ። በተለይ ይሄ ክብደት ለመቀነስ ለምትፈልጉ፣ ቦርጭ ላስቸገራችሁ ሰዎች እጅግ በጣም ይረዳችኋል ማለት ነው። ሌላው የጉልበት አቅም ኃይል መጨመር ታመጣላችሁ። በነገራችን ላይ ምግብ ከተመገባችሁ በኋላ የድካም ስሜት የሚሰማችሁ፣ እንቅልፍ እንቅልፍ የሚላችሁ ሰዎች ይሄ በዋናነት የሚፈጠረው የስኳር መጠናችሁ ከፍ ዝቅ ስለሚል ነው። አሁን ጣፋጭ ነገር፣ ስኳር እንዲህ አይነት ነገሮችን የምትወስዱ ሰዎች ራሳችሁን አስተውሉት። ምግብ ከተመገባችሁ በኋላ ኃይል ከማግኘት energy ከማግኘት ይልቅ ሰውነት በጣም መደካከምና ተኙ ተኙ የማለት ስሜት ውስጥ እንድትገቡ ያደርጋል። ይሄ እንግዲህ ሰውነት ላይ ያለው የስኳር መጠናችሁ ከፍ ዝቅ ስለሚል ነው። አሁን ስኳርን ለአንድ ወር ስታቆሙ ሰውነታችሁ ይሄ የስኳር መጠናችሁ ከፍ ዝቅ ማለት ያቆማል። ምግብ ስትመገቡ ጉልበት ነው የሚሆናችሁ፣ ኃይል ነው የሚሆናችሁ። ከተመገባችሁ በኋላ የመድከም ስሜት፣ እንቅልፍ እንቅልፍ ማለት እንደዚህ አይነት ነገሮች አይኖሩም። እንደውም በተቃራኒው በጣም ንቁ የመሆን፣ ቀልጣፋ የመሆን፣ ስራ የመስራት ፍላጎታችሁ እያደገ ይመጣል። ይሄን ማስተዋል ትችላላችሁ አቁማችሁ ማለት ነው። ሌላው ደግሞ የሰውነት ስብ የሰውነት ውሃ እየቀነሰ ይሄዳል። በነገራችን ላይ ሰውነታችሁ ስር የተከማቸ አላስፈላጊ ውሃና ስብ ካለ ስኳር መጠቀም በምታቆሙበት ጊዜ ይሄ የፈሳሽ መብዛት እየቀነሰ የስብ የቅባት መጠናችሁ እየቀነሰ ይሄዳል። እዚህ ጋር ማወቅ ያለባችሁ ስኳር እንዲከማች ያደርጋል። በነገራችን ላይ ስኳር አላስፈላጊ ፈሳሽ ሰውነት ላይ እንዲቋጠር፣ ውሃ እንዲጠራቀም ያደርጋል። ስብ እንዲከማች ያደርጋል። ይሄን ስኳር ስታቆሙለት ያከማቸውን ውሃ እያስወገደ ይመጣል። ያከማቸውን የስብ መጠን እየቀነሰ ይሄዳል። በነገራችን ላይ የፈሳሽ መብዛት ለልብ ህመም ሊያጋልጣችሁ ይችላል። ይሄ አላስፈላጊ ፈሳሽ በሰውነት ውስጥ መኖር ጥሩ አይደለም። ስኳርን አቁማችሁ እንደዚህ አይነት ችግሮችን ማስወገድ አለባችሁ። ሌላው የጸባይ ለውጥ ታመጣላችሁ። በነገራችን ላይ ማወቅ ያለባችሁ ነገር ስኳር እያበዛችሁ የምትጠቀሙ ከሆነ በጣም የባህሪ ለውጥ ይኖራችኋል። ለምሳሌ ነጭናጫ፣ አኩራፊ እንደዚህ አይነት ባህሪያቶች ታመጣላችሁ። ስኳር መጠቀም ግን ስታቆሙ እነዚህ ነገሮች እየተቀየሩ ባህሪያችሁ እየተስተካከለ ይሄዳል። ይሄ በትንሽ ነገር የምትቆጡ፣ የምትበሳጩ፣ የምታኮርፉ፣ የምትናደዱ እንዲህ እንዲህ አይነት ነገር ከነበራችሁ ይሄ እየቀረ በጣም የተረጋጋ ሰላማዊ አመለካከት ውስጥ ባህሪ ውስጥ እንድትገቡ ያደርጋል። ከዚህ ከጸባይ ከባህሪ ለውጥ ጋርም ተያይዞ ስኳር ትልቅ ሚና ይጫወታል። ሌላው በቆዳ ላይ የሚፈጠሩ ለውጦች ናቸው። በነገራችን ላይ ስኳር በጣም ቆዳችንን ፊታችንን ከሚያበላሹ ነገሮች አንዱ እንደሆነ ይታወቃል። በተለይ ጣፋጭ ነገር በጣም የምታበዙ ከሆነ ቡግር በቀላሉ በቆዳችሁ ላይ እንዲወጣ ያደርጋል። የእርጅና ምልክቶች እንዲፈጠር ያደርጋል። ቆዳችሁ እየተሸበሸበ ግርጅፍ ያለ ገና በወጣትነት በጣም የትልቅ ሰው መልክ ፊት እንዲኖራችሁ ያደርጋል። ስኳርን ስታቆሙ ግን ወደ ተፈጥሯዊ መልካችሁ እየተመለሳችሁ ትሄዳላችሁ። ቡግር ይጠፋላችኋል። ፊታችሁ ውጥር ያለ ለስላሳ ጤናማ ይሆናል። ይሄ ወደ ታች እየወረደ ግርጅፍ ያለ የመሄድ ባህሪው እየቀነሰ ይሄዳልና ለቆዳ ጤንነት በጣም ጠቃሚ እንደሆነ ማወቅ አለባችሁ። ሌላው ከአፍ ጠረን ጋር ከጥርስ ከአፍ ጤንነት ጋር ተያይዞ ነው። በነገራችን ላይ ስኳር እንግዲህ በአፍ ውስጥ ላሉ አላስፈላጊ ባክቴሪያዎች እንደ ምግብነት ያገለግላል። ነገር ግን ጣፋጭ ነገር ወደ ውስጥ ማስገባት በምታቆሙ ሰዓት ላይ አፋችሁ ስር ያሉ አላስፈላጊ ባክቴሪያዎች ምግብ ስለሚያጡ እየቀነሱ ይሄዳሉ። ይሄ ለጥርሳችሁ ጤንነት መጥፎ የአፍ ጠረን እንዳይከሰት በከፍተኛ ሁኔታ ይከላከላል። ሌላው የአእምሮ ብቃት ይጨምራል። በነገራችን ላይ ግሉኮስ ከፍ ሲል አእምሮ በጣም ስራ ይበዛበታል። የትኩረት መጠኑ እየቀነሰ ይሄዳል። ነገር ግን ስኳር ስታቆሙ የግሉኮስ መጠናችሁ እየተስተካከለ በሚሄድበት ጊዜ ይሄ የአንጎል ጤንነታችሁ በጣም እየተስተካከለ ይሄዳል። ፈጣን፣ ቀልጣፋ፣ ጤናማ ስራችሁ ላይ ትኩረት የምታደርጉ ያደርጋል። በአጠቃላይ እንግዲህ እነዚህን ሁሉ ጥቅሞች የምታገኙት ስኳር መጠቀም በማቆም ነው። ይሄ ቢያንስ ለአንድ ወር አቁሙና ተመልከቱት። አሁን ከዛሬዋ ቀን ጀምሮ ለአንድ ወር ምንም አይነት ስኳር አለመጠቀም። ስኳር ሲባል ይሄ በሻይ በቡና በምን የምትጠቀሙት ብቻ ሳይሆን የለስላሳ መጠጦችን ማቆም፣ ይሄ ኬክ፣ ብስኩቶች፣ እነዚህ candy ዎች፣ የተለያዩ ነገሮችን artificial ስኳር እንደዚህ አይነት ነገሮችን እርግፍ አድርጋችሁ አቁሙና ሞክሩት። አንድ ወር አቁማችሁ እነዚህ ነገሮች ላይ ከፍተኛ ለውጥ ማግኘት ትችላላችሁ። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።